የጠቅላይ ሚኒስትር አብይ አህመድ መንግስት ተፈትኖ የወደቀበት ፈተና፣ በጸጋው መላኩ። ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህች አገር በ40ና 50 ዓመታት ሊፈቱ የማይችሉ ችግሮችን ፈተዋል። ይህ እውነታ ሁሉም የሚያውቀው በመሆኑ ዝርዝሩ ብዙም አያስፈልግም። ሆኖም የጉዳዩ ሰለባ ከሆነው ውጪ ማንም ትኩረት ባልሰጠው ወሳኝ አገራዊ አጀንዳ ግን የጠቅላይ ሚኒስትሩ መንግስት ተፈትኖ ወድቋል። ይህም ፈተና ኢትዮጵያን ወደ አደገኛ ግብዓተ መሬት እየጎተተ ያለው የዜጎች በገፍ መፈናቀል ነው። በዚህ ወቅት በኢትዮጵያ በሚሊዮን የሚቆጠሩ በአገር ውስጥ የተፈናቀሉ ዜጎች አሉ። ይህ የዜጎች መፈናቀል በሰፊው ቀጥሎ በቅርቡ በቡራዮ፣ ከዚያም በቤንሻንጉል ጉሙዝ ሸካ ዞን እንደዚሁም በከፋ በርካታ ዜጎች ሀብት ንብረታቸውን ጥለው ለመሰደድ ተገደዋል። እስካሁን ድረስ የደረሰው የዜጎች መፈናቀል በቀጥታ ከማንነትና ከዘር ግጭት ጋር የተያያዘ ነው። ዩኒሴፍ በነሐሴ ወር ባወጣው መረጃ መሰረት በኢትዮጵያ ምድር በአገር ውስጥ የተፈናቀሉ ዜጎች ቁጥር 2.8 ሚሊዮን ደርሷል። ከዚህም ውስጥ 1.6 ሚሊዮን የሚሆኑት በፈረንጆቹ አዲስ ዓመት መጀመሪያ አካባቢ ወይንም ከጥር ወር 2010 ዓ.ም ጀምሮ የተፈናቀሉ ናቸው። ከዚህ ውስጥ የአንበሳውን ድርሻ የሚወስደው በኢትዮጵያ ሶማሌና በኦሮሚያ ክልል አዋሳኝ አካባቢዎች በተከታታይ በተከሰቱት ግጭቶች የተፈናቀሉ ዜጎች ቁጥር ነው። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት፣ ብሔራዊ የአደጋ ስጋት ሥራ አመራር ኮሚሽንና ዓለም አቀፍ የስደተኞች ኮሚሽን ከዚህ ቀደም በጋራ ባወጡት መግለጫ በሁለቱ አዋሳኝ ክልሎች በተከሰተ የዘር ግጭት ወደ 1 ሚሊዮን የሚጠጉ ዜጎች ተፈናቅለዋል። ከዚያ በኋላም በኦሮሚያ ክልል ምዕራብ ጉጂ ዞን፣ በደቡብ ክልል ጌዲዮን ዞን በኦሮሞና በጉጂ ተወላጆች መካከል በተቀሰቀሰ ግጭት ወደ 1 ሚሊዮን የሚጠጉ ዜጎች የተፈናቀሉ መሆናቸውን መረጃዎች ያመለክታሉ። ይህ ብቻ ሳይሆን በጅጅጋ ከተማ በተነሳ ረብሻ በሺዎች የሚቆጠሩ ዜጎች ሀብት ንብረታቸውን ጥለው ለመሰደድ ተገደዋል። ከዚያም የመፈናቀሉ ሂደት በቡራዮ ቀጥሎ አሁንም በርካታ ዜጎች ለዘመናት ያፈሩትን ሀብት ጥለው ወደ አዲስ አበባ ከተማ ለመሰደድ በቅተዋል። የዚህ ቁስል ሳይደርቅ በቅርቡ በቤንሻንጉል ክልል ከማሼ ዞን በተከሰተ ዘር ተኮር ግጭት ወደ 100,000 የሚጠጉ ዜጎች ቀያቸውን ጥለው ነቀምት ከተማ ለመጠለል ተገደዋል። በጋምቤላ ክልልም ከሰሞኑ ግጭት መቀስቀሱ እየተነገረ ነው። የኖርዌይ ስደተኞች ካውንስል በ June 2018 ባወጣው ዓለም አቀፍ የስደተኞች መረጃ በአገር ውስጥ ተፈናቃዮች ቁጥር ኢትዮጵያ በአውዳሚ የእርስ በርስ ጦርነት ውስጥ ካለችው ሶሪያ በመብለጥ በዓለም አቀፍ ደረጃ ቁንጮ ላይ ተቀምጣለች። በዚህ መረጃ መሰረት ኢትዮጵያ 1.4 ሚሊዮን የአገር ውስጥ ተፈናቃዮችን በመያዝ የመጀመሪያውን ደረጃ ስትይዝ፣ ሶሪያ ደግሞ በ1.2 ሚሊዮን ትከተላለች። ኢትዮጵያ ሰላም ያለባት ሀገር እየመሰለች ነገር ግን በአገር ውስጥ ተፈናቃዮች ቁጥር በዓለም አቀፍ ደረጃ የመጀመሪያውን ቁጥር ከመያዝ ባሻገር በዚህ በኩል በእርስ በርስ ጦርነት እየታመሱ ካሉት ሶሪያ፣ ሶማሊያ፣ የመንና ደቡብ ሱዳን ጋር አብሮ ስሟ መጠራቱ በእጅጉ ሐዘኔታን የሚፈጥር ነው። በኢትዮጵያ 1.4 ሚሊዮን ዜጎች የተፈናቀሉ መሆኑን የሚያመላክተው መረጃ የወጣው ባለፈው ሐምሌ ወር 2018 ሲሆን መረጃው የተሰበሰበው ደግሞ ከዚያ ቀደም ብሎ ነው። ሆኖም ከዚያ በኋላ በሚሊዮን የሚቆጠሩ ዜጎች በተለያዩ ግጭቶች የተፈናቀሉ በመሆኑ ይህ ቁጥር በእጥፍ የጨመረ መሆኑን መገመት ብዙም አያስቸግርም። መረጃው ሲወሰድ በኦሮሚያና ኢትዮጵያ ሶማሌ ክልል ወደ 1 ሚሊዮን የሚጠጉ ዜጎች የተፈናቀሉ መሆኑ የታወቀ ሲሆን ከዚያ በኋላ የኦሮሚያ ጉጂ ዞን ተፈናቃዮች ብቻውን 1 ሚሊዮን ተጠግተዋል። ይህ ብቻ ሳይሆን ከዚያም በኋላ በቤንሻንጉል ክልል በርካታ የአማራ ክልል ተወላጆች ተፈናቅለዋል። የጅጅጋው፣ የቡራዮው፣ የካማሺ ዞኑ፣ የከፋውና ሌሎችም ግጭቶች በርካታ ዜጎችን ያፈናቀሉ በመሆናቸው የኖርዌይ ስደተኞች ካውንስል በ June 2018 ያወጣው የኢትዮጵያ የአገር ውስጥ ተፈናቃዮች ቁጥር 1.4 ሚሊዮን ነው የሚለው መረጃ ከእጥፍም በላይ ይሄዳል ተብሎ ይጠበቃል። ሁኔታውን አስፈሪ የሚያደርገው ደግሞ አሁን ካለው አካሄድ አንጻር በቀጣይም የዜጎች መፈናቀል ተስፋፍቶ ላለመቀጠሉ ምንም አይነት ዋስትና አለመኖሩ ነው። የዜጎች መፈናቀል በሪፖርት ብቻ የሚታለፍ አይደለም። ውጤቱ በርካታ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ አንድምታዎች አሉት። ፖለቲካዊ አንድምታው፦ ፖለቲካዊ አንድምታው መፈናቀሉ ዘር ተኮር መሆኑ ነው። ይህ የዜጎችን አብሮ የመኖር ታሪክና ባህል የሚያደበዝዝ፣ በክልሎች ውስጥ ያለውን የብሔሮችና ብሔረሰቦችን ስብጥራዊ አኗኗር በማጥፋት አንድ ክልል የዚያ ብሔር ክልል ነባር ብሔር ወይንም ብሔረሰቦች ይዞታ ብቻ በማድረግ የአንድነትን ሰንሰለት የሚበጣጥስ መሆኑ ነው። ይህም የኢትዮጵያን አንድነት የተሰናሰለበትን የአብሮነት ባህልና እሴት በሂደት በማጥፋት ቀጥሎ የአገር ሕልውናን ወደ ማጥፋት የሚደርስ የጥፋት ጉዞ ነው። ኢኮኖሚያዊው አንድምታው ዜጎች ከአንድ አካባቢ ሲፈናቀሉ ጨርቄን ማቄን ሳይሉ ለዓመታት ያፈሩት ሀብታቸውን ጥለው ነፍሴ አውጪኝ በማለት ነው የሚሰደዱት። ይህ ሀብት የዘራፊዎችን ጉልበት በማፈርጠም ለሌላ ዝርፊያ ተነሳሽነትን የሚፈጥር ሲሆን፣ ተፈናቃዮች ደግሞ በአንድ ቀን ጀንበር ወደ ፍጹም ድህነት የሚያወርድ ይሆናል። መንግስት ዜጎች ከተፈናቀሉ በኋላ መልሶ ለማቋቋም የሚያደርገው ጥረት ደግሞ ሌላ የኢኮኖሚ ጫና ነው። የኦሮሚያ ክልላዊ መንግስት ከኢትዮጵያ ሶማሌ ክልል የተፈናቀሉ ዜጎችን አዲስ አበባን ጨምሮ በአዳማና በጥቁር ውሃ የተለያዩ አካባቢዎች መጠለያ በመስራት ለማስፈር ያደረገው ጥረት ከፍተኛ የሆነ በጀትን ጠይቆታል። መንግስት እስከ ዛሬ እየተፈናቀሉ ያሉ ዜጎችን መልሶ ለማቋቋም የሚችልበት የኢኮኖሚ ቁመና ላይ አይደለም። ዜጎች የሞላ ቤታቸውን ጥለው በመውጣት በድንገት ወደ ፍጹም ድህነት ሲገቡ ከዚህ በላይ ሀገራዊ የድህነት ቁልቁለት የለም። አንዳንድ ከባንክ ተበድረው ወደ ልማት ስራ የገቡ ባለሀብቶች ንብረታቸው በአንድ ቀን ሌሊት የዶግ አመድ በመሆኑ የብድር መክፈያ ጊዜው እንዲራዘምላቸው የጠየቁበት ሁኔታ አለ። ይህ ማለት ግለሰቡ ቢሰራ ኖሮ ለባንክ ይከፍል የነበረው ብድርና የብድር ወለድ የሚቋረጥበት ሁኔታ ስለማይኖር ባንክ ከብድር የሰበሰበውን ገንዘብ ለሌሎች ብድር ጠያቂዎች የሚያበድርበት ሁኔታ ይኖር ነበር ማለት ነው። የአገር ውስጥ ተፈናቃዮችን በተመለከተ በተለያዩ ዓለም አቀፍ ተቋማት የሚለቀቁት አስደንጋጭ መረጃዎች ኢትዮጵያ በጸጥታ ስጋት ውስጥ ያለች ሀገር መሆኗን በማሳየት ሀገሪቱ ልታገኝ የሚገባትን ቀጥተኛ የውጭ ኢንቨስትመንት ፍሰት የሚገታም ይሆናል። ይህ አደገኛ አካሄድ በቸልታ መታየቱ የሚቀጥል ከሆነ ደግሞ ሌላ ያልታሰበ ፖለቲካዊ አንድምታንም ይዞ የሚመጣ መሆኑ ጥርጥር የለውም። እስካሁን ባለው ሂደት የዶክተር አብይ መንግስት የሕግ የበላይነትን ለማስከበር እያደረገ ያለው ጥረት ብዙም በአመርቂ ውጤትነት ሊመዘገብ የሚችል አይደለም። የሕግ የበላይነትን ማስጠበቅን በተመለከተ መንግስት በፓርቲ ደረጃም ሆነ በጸጥታ መዋቅሮቹ በኩል የሚያስተላልፋቸው መልእክቶች መሬት መውረድ አለመቻላቸው ሀገሪቱንና ሕዝቦቿን ዋጋ እንዳያስከፍላቸው ያሰጋል እላለሁ። አበቃው። በእናንተ በኩል ሐሳብ አስተያየት ካላችሁ አክሉበት።